አብርሽና ሩታ ለምንድን ነው የቀሩት ትላንትና? በመቀጠል ደግሞ ወደ ቡታጀራ ሄደው ነው ወይስ ምንድን ነው ብላችሁ እንግዲህ የብዙዎቻችሁ ጥያቄ ነው። የብዙዎቻችሁም ደግሞ እየጠየቃችሁ ትገኛላችሁ በውስጥ መስመር። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ ለምንድን ነው ያልመጡት? ትላንት ከትላንት ወዲያ ቪዲዮ ተለቆልናል። ትላንትና ደግሞ ቀረጻ ላይ ነበሩ። ዛሬ ይለቀቅልናል። ከዛ በኋላ መቼ ነው የሚለቀቅልን? ቅዳሜ። ከዛ ቀጥሎ ደግሞ እንግዲህ ሰኞ፣ ከዛ ሮብ ነው የሚለቀቅልን ማለት ነው። ከገባች ከሆነ ያ ማለት እንግዲህ አብርሽ ጉዞ ወደ ቡታጀራ ሊያደርግ ነው ማለት ነው። መቼ ነው ጉዞ የሚያደርገው? ነገ። ሩታዬ ልትሉ ትችላላችሁ። ሩታዬ እንግዲህ አትሄድም ማለት ነው። ውድ ቤተሰቦቼ ምንም ማድረግ አይቻልም። እኔ ትሄዳለች ብዬ ጠብቄ ነበረ። ነገር ግን የማትሄድበት ብዙ አይነት ነገራቶች አሉ ማለት ነው። ያ መስፈርት ሳይሟላ መሄድ አይቻልም ማለት ነው። ምንድን ነው ይሄንን አክል ለምንድን ነው የማትሄደው? እኔ ብትሄድ ደስ ይለኝ ነበረ። ነገር ግን ውድ ቤተሰቦቼ አትመጣም ተብለዋል ማለት ነው። ወደ ቡታጀራ አትገባም። አብርሽ ግን ነገ ይሄዳል። የሚመለሰው ደግሞ እንግዲህ ማክሰኞ ወይም ደግሞ ሰኞ፣ ሰኞ የሚመለስ አይመስለኝም። ማክሰኞ ግን ወደ ሸገር ይመለሳል ማለት ነው። ውድ ቤተሰቦቼ ሩታዬ ለምንድን ነው የማትሄደው የምትሉ ካላችሁም ደግሞ ይህንንም መልሳችሁ እንዳትጠይቁኝ። ሩታዬ የማትሄደው ከነ አብርሽ ቤተሰብ ጋር አልተገናኛችም። ታውቃላችሁ። ሲጀመር አንድን ሴት ልጅ ካገባች ከባሏ ቤተሰብ በድግስ ወይም ደግሞ በመልስ መልኩ ነው የምትገናኘው እና ያ ያ ስላለ ያ አልተስተካከለም። ሰሞኑ ራሱ ካያችሁ ከሆነ እንግዲህ አይታችኋል ብዬ አይታችኋል። ሲጀመር የሩታዬ እናትና ሜላት እና አብርሽ ሲገናኙ ሩታ ምን ብላለች? ስለ ባህሉ በጣም ይቅርታ ብላ እንግዲህ ተናግራለች ማለት ነው። ያ ማለት ባህል የለም ባህልና ወጉ አልጠበቀም ሳይሆን በደንብ የምትጠብቅ ጨዋ ልጅ ናት ልጅቷ ማለት ነው ሩታዬ። እና በዛ በዛ ምክንያት እንግዲህ ከጋሽዬና ከነ ማዘር ዋጋ ስላልተገናኘች መሄድ አትችልም ማለት ነው። የኔ ማሮች እንግዲህ ሩታዬ የምትሄደው መቼ ነው? ከሰርግ በኋላ ነው ወደ ቡታጀራ ገብታ ከነ ጋሽዬ ጋር የምትገናኘው፣ ለመልስ ተጠርታ ነው የምትገናኘው እንጂ አሁን አትሄድም ማለት ነው። ለሰርጉ መሄድ ትሄድ ነበረ። ነገር ግን ጋሽዬና የአብርሽ ቤተሰብ የነ የተንቢ ቤተሰብ እንግዲህ ሁሉም ተሰባስቦ ስለሆነ የሚኖረው እዛ ጋር ይተያያሉ ማለት ነው። እኛ ጋር ማለት ነው መተያየት ራሱ shame ነው። ቤተሰብ ብላችሁ ታምኑኛላችሁ? ከባላችሁ ቤተሰብ ጋር ከእናት ካልተገናኛችሁ ማለት ነው። እኔ በሆን ማለት ነው አይናውጣ አይነበረ። ትቀልዳላችሁ እንዴ? ድሮ ቀረ። ምንድነው ይሄንን መደባበቅ? አልሰረኩ ሰው አልገደልኩና ይደበቃሉ። ሴቷ ትደበቃለች፣ ወንዱም ይደበቃል። በነገራችን ላይ ነገር ግን ሰሞኑም እንግዲህ ለምን ተገናኙ ልትሉ ትችላላችሁ። የሩታዬ እናትና አብርሽ ማለት ነው የተገናኙት ያው እነሱ ሰላም ስላልነበሩ ሰላም ለመፍጠር ነው ያንን የተፈጠረው እንጂ ሌላ ብዙ ነገራቶች የሚስተካከሉ ነገራቶች አሉ። አብርሽና የሩታ እናት አብርሽን ማየት አትችልም። በነገራችን ላይ መልስ ጠርታ ሳይገናኙ በፊት ማለት ነው አብርሽ ልታየው አትችልም ማለት ነው። አብርሽ ይደበቃት ነበረ። ነገር ግን ሰላም ስላልነበረ ሰላም የግድ ማውረድ ስላለባቸው ነው የተገናኙት። ሩታም ልብ ብላችሁ ካያችሁት አይ ሩታ እኮ የምር እኔ smart ናት የምላት በምክንያት ነው። እና በቃ ስለ ባህሉ በጣም ይቅርታ ማለት ራሱ በቃ ይሄ ይሄ ስለተፈጠረ ነው፣ ይሄ ይሄ ስለሆነ ነው፣ መጀመሪያ ረብሻ ስለነበረ ነው፣ ጥል ስለነበረ ነው ሳትል አይ ስለ ባህሉ በጣም ይቅርታ አለች እኮ። አስቡት እንግዲህ ምን አይነት ጨዋ እንደሆነች ማለት ነው። እና ለማንኛውም ውድ ቤተሰቦች አሁን ሄዳ መገናኘት ስላለ እዛው መተያየት ስላለ ለዛ ለዛ አትሄድም ማለት ነው። ቅር እንዳይላችሁ። አብርሽ ግን ነገ ወደ ቡታጀራ ይገባል ማለት ነው። ሩታዬ ደግሞ እንግዲህ ከሰርግ በኋላ፣ በነገራችን ላይ የነፂ ሰርግ በወጣበት የእነሱ ሰርግ በሳምንቱ ነው የተባለው ማለት ነው። ስለዚህ ከዛ በኋላ ይሄዳሉ ብዬ አስባለሁ። ደግሞ ይሄዳሉ፣ ለመልስ ይጠሩና ይሄዳሉ። የዛኔ ከቤተሰብ ሙሉ ከተገናኘች በኋላ በቤተሰብ ውስጥ ሰርግ የሚፈጠር ለቅሶ የሚፈጠር ምንም የሚፈጠር ምንም ሩታ መሄድና መግባት ትችላለች፣ እነሱ ጋር መገናኘት ትችላለች ማለት ነው። ከዛ ውጭ ግን ልትገናኝ አትችልም። ከነ ሩታዬ እናትም ያው የተገናኙት ስለተጣሉ ወይም ደግሞ ያው በቃ ጭቅጭቅ ስለነበረ በዛ በዛም ነው ቶሎ አፍጥነን ሰላም ይቀድማል በሚለው የተገናኙት የነበረው ማለት ነው። Guys ሰምታችኋላ? አዎ። እና ቅር እንዳይላችሁ ይኸው ነግሬያችኋለሁ እኔ ማለት ነው። ያኔ ነገ ስለሚሄድ ዛሬ ቪዲዮ ይለቀቅልናል። ነገር ግን ነገ ደግሞ ይሄዳል ማለት ነው። ቪዲዮ ተቀርጾ ሲለቀቅ አብርሽ ይኖራል እዛ ጋና የተንቢ ጋ በቃ ሁሉም አሉ። ሁሉም YouTuber የተባለው በጠቅላላ ሄደዋል ማለት ነው። ይመጣሉ ሁላቸውም ነገ ጀምረው ነው የሚቀርጹት። ነገ ጀምረው እስከ እሁድ ይቀርጻሉ። ቀረጻ አለ።
ስለዚህ በዛ ውስጥ ሩታ ስለሌለች ሩታ ለምን አልሄደችም፣ ለምን እንደዚህ አላለችም፣ ለምን እንደዚህ አላለችም ልትሉ ትችላላችሁ። እና ምንም አይነት ስሜት እንዳይሰማችሁ ቀድሜ አስረድቻችኋለሁ። ሴት ልጅ ከባሏ ቤተሰብ ያው መልስ ሳትጠራ ሳትገናኝ የሆነ ትከሻ ተሳስሞ ምናምን ልብስ ስጦታ ይሰጥ የለም፣ ያንን ሳትጨርስ መገናኘት አትችልም ማለት ነው። እና ይሄ ነው የምላችሁ። ግን እኮ ማለት ነው ሩታዬ በቪዲዮ እኮ እያዩሽ ነው። ምን ችግር አለው? ደግሞ የድሮ ድሮ አለፈ ያሁኑ አሁን ነው ብለሽ መሄድ ነበረባት እና መሄድ አትችልም። ለማንኛውም አይን አውጣ የሚባል ነገር አለና አይን አውጣ ነው የምትባሉት እኛ ሀገር ማለት ነው። እናቶቼ እናቶቼ እህቶቼ ልበላችሁ እንጂ እናት ማለት ክብር ነው አደለ? አዎ እናቴ ኧረ አርፈሽ ተቀመጭ እናቴ ሲባል እናትሽ አደረግሽኝ እንዴ ይባላል። እና እናት ክብር ናት ማለት ነው። ለምታከብሩት ሰው ነው እናቴ አባቴ የምትሉት ስታወሩ። እኔ እንደዛ ነኝ። ለማከብረው ሰው ነው ሳወራ እንደ ቀልድ ስናወራ ማለት ነው ኧረ አርፈሽ ቁጭ በይ እናቴ ምናምን እላለሁ ማለት ነው። እና ውድ ቤተሰቦቼ ለማንኛውም ይሄ ነው የምላችሁ። ከዚህ ውጭ ምንም አይነት ነገር የለም። ምንም አይነት ነገር ሊፈጠርም አይችልም። በሌላ ነገር እንዳትወስዱት፣ በሌላ ነገር እንዳትረዱት እያልኩኝ እገልጽላችኋለሁ ማለት ነው። ማክሰኞ እንግዲህ ይመለሳል አብርሽ። ከዛ በኋላ የነሱ ሰርግ ካለቀ በኋላ መልሰው ደግሞ መልስ ተጠርተው ሄደና የዛኔ ቀረጻ ይኖራል። የዛኔ ቀረጻ እናያለን ማለት ነው። ሰምታችኋል። እና እንዲህ ነው እላችኋለሁ ውድ ቤተሰቦች፣ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። እራሳችሁን ጠብቁ። እንግዲህ በአሁኑ ሰዓት በዛም ሞተች ነው የሚባለው፣ በዛም ሞተች ነው የሚባለው፣ በዛም ሞተ ነው የሚባለው። እንደ ሞት የፈራሁት ነገር የለም በአሁኑ ሰዓት ማለቴ ሞት አልፈራም። በነገራችን ላይ ሞት አይቀርም፣ ለሁላችንም ሟች ነን። ነገር ግን ሀገራችን ገብተን ከቤተሰቦቻችን ጋር ቤተሰቦቻችን ከፍነው የቀበሩን ይሻለናል። ወላሂ እዚህ ሀገር ፍሪጅ ላይ ከምንቀዘቅዝና ብዙ ሰዎች እንግዲህ አንዲቷ ሀማም ላይ ገብታ ወድቃ ሞታለች እያሉ ነው። አንዲቷ ደግሞ ልጇ ሞታባት ታንቃ ሞታለች ይላሉ። ብቻ እኔ አላቅም፣ እኔ አላቅም። እና ራሳችሁን ጠብቁ። ለማንኛውም guys፣ ሲቀጥል ደግሞ በአሁኑ ሰዓት ብርድ ነው ሳውዲ። በዛ በብርድ ውስጥ ደግሞ እንትን ትጠቀማላችሁ። ምንድነው ይሄ? ምንድነው የሚባለው? ቤተሰብ የተሰክቶ እንትን የሚባለው ማለት ነው። የብርድ የምንጠቀመው ማሞቂያው ማለት ነው። እሱ ራሱ እንትን ኦክሲጂን ይስባል እየተባለ ነው። እሱ ራሱ አፍኖ እየገደለ ነው። ሶስት አራት እንደዛ ከዛም በላይ እየሞቱ ነው። ብዙ ሰዎች እየሞቱ ነው። አረቦች እየሞቱ ነው በአሁን ሰዓት ማለት ነው። እና ጀልጣ በሽታ የሚባል በሽታ አለ። እሱ ራሱ እያመጣ ነው ማለት ነው። እኛ ቤት ራሱ አሁን ተከስቷል እሱ በሽታ ማለት ነው። ጀልጣ ማለት paralyze ያደርጋቸዋል። ያንን በሽታ ጀልጣ የሚባለው በሽታ ከያዘ paralyze ያደርጋል። መንቀሳቀስ አይቻል፣ ያደነዝዛል፣ ማውራት አይቻል፣ ይደመድማል፣ በአጭር ጊዜ ውስጥ ይገላል ማለት ነው። እና አይቀያየርም እንጂ እኔ ራሱ ከትላንት ወዲያ ነፍሴ ባፌ ልትወጣ የቀራት ነገር የለም። እና እኛ ቤት የተፈጠረበትን ሰው አለ እዚህም በምሰራበትን ቤት እሱን ትጠቀማለች 24 ሰዓት ውስጥ ማለት ነው። ሆስፒታል ስትሄድ እንግዲህ እያተፈጠረባት ትላንትና አምጥተው ቤት አስቀምጠዋታል። በራሱ አልጋ በሚሽከረከር አልጋ ነው ወደዛ ወደዛ የምናደርጋት እና ከባድ ነው እላችኋለሁ። ራሳችሁን ጠብቁ። በያላችሁበት ሰላም ሆኑልኝ ውድ ቤተሰቦቼ። ራስን የመሰለ ነገር የለም።